ኢንጂና ከአክስቷ ጋር ቆማለች። አክስቷ ኢንጂናን ይዛት ዛሬ አዲስ ቤት ስራ ልትቀጠር ነው። ነገር ግን ኢንጂና ጸጉሯን እያመማን ነበረ። ጸጉሯ የተያዘበት መንገድ ጭንቅላቷን እያሳመማን ነው። አመመኝ እያለቻት እናቷም እንደናፈቀቻት ስትነግራን ነበረ። እናትሽም አባትሽም ሞተዋል፣ ምንድነው የምትይኝ እያለቻት ነበረ። ኢንጂና አታለቅስም፣ ነገር ግን እንባዋ ከአይኗ እየፈሰሰ ነበረ። አክስቷን በጣም ነው የምትፈራት። አክስቷ በሆነ ደረጃ ክፉ ናት። ነገር ግን ወደ ውስጥ እንዲገቡ እየተጠሩ ናቸው። አክስቷ ወደ ውስጥ ገብታ የቤቱን ባለቤት ስታናግራቸው ኢንጂና በድንገት ወደ አንድ ክፍል እየገባች ነበረ። ክፍሉ በልጆች መጫወቻ ተሞልቷል። ግርም ብሏት ሁሉንም ነገር እያየች አንደኛዋን አሻንጉሊት አንስታ ቆመች። በድንገት ናዝ መጣች። አንቺ ደግሞ ማነሽ? ምን እያረግሽ ነው ብላ እየጠየቀቻት ነበረ። ናዝ ሲበዛ ጉረኛ ናት። ናዝ አሻንጉሊቴን አምጪ እያለቻት ነበረ። ጃፓናዊ ነው የምትመስዩ፣ እስኪ በጃፓንኛ አውሪኝ እያለች ኢንጂና ላይ ስታሾፍባት ነበረ። ይህን አሻንጉሊት የምትፈልጊ ከሆነ እኔ ምልሽን ታደርጊያለሽ፣ ወይ በጃፓንኛ አውሪ ወይ ደግሞ እንደ አህያ ጩሂ እያለቻት ነበረ። ኢንጂላ ግን ናዝን በጣም ስለፈራቻት እምቢ ብላለች። በመጨረሻም ፈረስ ሁኚልኝ ብላ ስትጮትባት ነበር። በድንገት አክስቷ የመጣቸው። አክስቷ ከመጣች በኋላ ነይ ውጪ ስትላት፣ ነገር ግን ናዝ የትም አትሄድም ከኔ ጋር ነው የምትሆነው ብላ መልሳ የኢንጂላን እጅ እየያዘች ነበረ። አሻንጉሊቱንም ሰጠቻት። አሁን ይህ አሻንጉሊት የኢንጂላ ነው። ኢንጂላ ከአክስቷ ጋር እዛ ቤት ውስጥ በጣም ብዙ ዓመት ቆይታለች። ከብዙ ዓመታቶች በኋላ ትልቅ ሆናለች። ይህ አሻንጉሊት አሁንም እሷ አጠገብ ይገኛል። በድንገት ናዝ እየደወለችላት ነው። ናዝ አሁን ኢንጂላን እንደፈለገች ነው የምታዛት። ደውላላት አጠገቤ ጓደኛ ያለ ቶሎ ብሎ እንዲወጣ ንገሪው በማለት እየጠየቀች አልነበረም። ኢንጂላ ለናዝ ቁርስ ለማድረስ መንደፋደፍ ጀመረች። ወደዛና ወደዚህ እያለች ቁርስ ለማድረስ ስትሯሯጥ አክስቷ እያገኘች አልነበረም። ለምንድነው ጫማ ያላረግሽው ብላ እየጠየቀቻት ነው። ኢንጂላ ጫማ አላረገችም ከመቸኮሏ የተነሳም። አንድ ጊዜ መጣውኝ እናወራለን ብላት ዞር ስትል ግን የያዘችው ነገር በሙሉ እየተደፋ እግሯን የጠርሙስ ስባሪ እየወጋው ነበረ። እንደገና ምግቡን አስተካክላ ቀጥታ ወደ ናዝ ክፍል እየመጣች የናዝን እናት እያገኘቻት ነበረ። እሷም ብትሆን ለምን ጫማ አላረግሽም ብላ ከጠየቀቻት በኋላ እንድትገባ ፈቀደችላት። ኢንጂላ ወደ ናዝ ክፍል ስትገባ ናዝ እንቅልፏን ተኝታ ነበረ። ፊት ለፊቷ ጓደኛዋ ተኝቷል። ከቤት ተደብቆ ነበር የገባው። አሁኑኑ ቀስቅሹና ከቤት ይውጣ እያለቻት ነበረ። ሴቶቹ ይቀሰቅሱትና ኢንጂላ እሱን እየረዳቸው ቀስ ብሎ ቤቱን ለቆ እንዲወጣ ታደርገዋለች። ቤቱን ለቆ ከወጣ በኋላ ወደ ናዝ በተደጋጋሚ መቴ ስልክ እየደወለ ነበረ። የናዝ አብሮ አደግ ነው። ወደ ናዝ አሁን እየደወለ ናዝ ግን ስልኩን ማንሳት አትፈልግም። ኢንጂላ ወደ ስልኩ ተጠግታ ስትመለከት እሱ እየደወለ እንዳለ ስታይ ፍዝዝ ብላ ቀረች። ነገር ግን ናዝ ስልኬን አምጪው ምንድን ነው የሚያፈዝሽ እያለቻት ስልኩን ስታየው አላነሳለትም ካሁን በኋላ ትንሽ ይልፋ፣ እስካሁን ድረስ እኔ ስለፋ ነበረ፣ እስኪ ደግሞ አሁን ደግሞ እሱ በደንብ ይፍጋ እያለች ነበረ። በዚህ አጋጣሚ ኢንጂላ ትስቅባታለች። ምን ያስቅሻል እያለቻት ቀሚሴን አምጭልኝ እያለቻት ነው። ኢንጂላ በሆነ መንገድ የናዝ ተጽዕኖ አለባት። ናዝ ልክ እንደ አሻንጉሊት ነው የምታያት። ልብስ የምታረግላት፣ ጫማ የምታረግላት፣ እንደፈለገች የምታረጋት ኢንጂላን ነበረ። ናዝ አሁን እንኳን ምቴን አላነሳለትም እያለች ስትኩራራ ድጋሚ እየደወለላት ነበረ። በዚህ አጋጣሚ ኢንጂላ ስለ መቴ አንድ ነገር አስታወሰች። ከዓመታቶች በፊት ታውቀው ነበረ። አሁን እሱ ለንደን ሄደዋል። በዚህ አጋጣሚ ብቻዋን ሆና ልጆች እየተጫወቱ ደብሯት እያለ መቴ ልጅ እያለ እንኳን ወደ እሷ ይቀርባል። ከዛ አንድ ላይ እንጫወት እያላን ነበረ። እሷ በጣም ስለፈራች ዝምታዋ እንደቀጠለ አብሯት ያጫውታታል። ሁለቱ እየተጫወቱ ናዝ ስትመጣ ግን እየቀናችባቸው ነበረ። ና ብላው ቀጥታ ተያይዘው ወደ ውስጥ ይገባሉ። ነገር ግን መቴ ቀጥታ ወደ ቱርክ እየመጣ ነበረ። ወደ ውስጥ ከአንዲት ሴት ጋር ተቀምጦ ወደ ቱርክ እየደረሰ ቀደም ብላ እናቱ ለናዝ ቤተሰቦች አላሳወቀችም ነበረ። ናዝ ዛሬ መቴ እየመጣ እንዳለም አታውቅም። ተቀምጣ ከቤተሰቦቿ ጋር ቁርስ እየበላች ነበረ። እናቷ አጠገቧለች። አያታቸው እስካሁን ድረስ አልመጣም። ነገር ግን የኢንጂላ አክስት ልቀስቅሰው ብላ ቀጥታ ወደ ክፍሉ እየሄደች ነበረ። ቀጥታ ወደ ክፍሉ እንደገባች አያትየው ከእሷ ጋር የሆነ ግንኙነት አለው። ወደ አንገቷ እየገባ ሊስማት ሲሞክር እሷ ግን እረ እንደዚያ አትፍጠን እያለችው ቀስ ብላ በሩን ትዘጋዋለች። በሩን ከቆለፈች በኋላና በውጭ በኩል ሰው እንደሌለ ካረጋገጠች በኋላ ወደ አንገቷ ተጠግቶ እንዲስማት እየፈቀደችልን ነበረ። ምን እያረክ ነው ያለው? ባለፈው እኮ ለጥቂት ተይዘን ነበረ እያለችው ነው። አያትየው ከእሷ ጋር ከተለያየ በኋላ ቁርሱን ከቤተሰቡ ጋር ለመብላት መሃላቸው ይቀመጣል። ናዝ በዚያ አጋጣሚ ከእህቷ ባል ጋር እየተጨቃጨቀች ነበረ። ናዝ በድንገት መቴ እየመጣ እንዳለ ተደውሎ ይነገራታል። የመቴ እናት ወደ አባቷ ነበር የደወለችው። ዛሬ ይመቻችኋል ወይ እያለች እየጠየቀችው ነበረ። ቢሊንግ ተብላ የምትጠራው ሴት መቴ ልጇ እየመጣ ስላለ ተገናኙ እያለች ስታሳውቃቸው ሁሉም ይደናገጣሉ። ከሁሉም በላይ የተደናገጠችው ግን ኤንጂላ ነበረች። ናዝ ደስታዋን መቋቋም ከብዷት እራሷን ትስታለች። በጣም ስትደሰት የነርቭ ችግር ስላለባት ትወድቃለች። በዚህ አጋጣሚ አሁንም ቢሆን ኤንጂላ አንድ ነገር ታስታውሳለች። ይህም ሁለቱ ጥንዶች መቴና ናዝ ልጅ እያሉ ወደ መኝታ ክፍላቸው ይገባሉ። ወደ መኝታ ክፍል ከገቡ በኋላ ሁለቱም ቆመው እያወሩ በድንገት ወደ እኔ ተጠጋ እያለችው ነበረ። ወደ እሷ መጠጋት አልፈለገም። ምን ነካሽ እያላት ኢንጂላ ለምን አብራን አትጫወትም ብሎ እየጠየቃን ነበረ። ኢንጂላ የእኛ ቤተሰብ አባል አይደለችም፣ እሷን ተዋት እያለችው በድንገት እየጮኸች ነበረ። ልክ ናዝ እንደ ጮኸች ቤተሰቦቿ መጥተው መቴን ሊበሉት ነበረ። በዚህ ምክንያት ቤተሰቦቹ እርስ በርስ ሁሉ ተኮራርፈው ነበረ። አሁን ናዝ ራሷን ከሳተችበት ሁኔታ እንድትነቃ አጠገቧ ሆኖ ቤተሰቦቿ እየተከባከባቷ እየሰጧን ነበረ። ናዝ በድንገት ነቃች። መቴ እየመጣ እንዳላስታወሰች ወይኔ መቴ ሊያገባኝ ነው ብላ በደስታ በሩጫ ትታቸው እየሄደች ነበረ። ወደ መኝታ ክፍሏ ገባች። ወደ መኝታ ክፍሏ ከገባች በኋላ አልጓ ላይ እየተኛች ነበረ። አልጓ ላይ ከተኛች በኋላ በጣም ጥሩ ጥሩ ነገሮችን ማሰብ ጀመረች። መቴ እየመጣ ነው፣ በቃ ልጋባ ነው፣ ደስተኛ ልሆን ነው እያለች ነበረ። ልክ ኢንጂላ ወደ እሷ ክፍል ስትገባ ገና ካሁኑ መከሯ እየጀመረ ነበር። ስሚ ስሚ፣ ሀብሌን አምጪልኝ፣ ያኛው የሆነ magic ነገር ያለው ሀብሌን አምጪልኝ፣ ጫሜንም አምጪልኝ፣ ሁሉንም ቀሚሶቼን አምጪልኝ፣ እንደውም ቶሎ በይ አትፍዘዢ ብላ ስታጣድፋን ነበረ። እና ሴልዳ አትመጣም፣ ሴልዳ ደውይላት መምጣት አለባት፣ ቀሚሴን እሷን ዲዛይን የምትሰራልኝ ብላ እየጠየቀቻት ነበረ። ሴልዳ እንደማትመጣ ኢንጂላ ገና ቆማ ስትነግራት እና ምንድን ነው የሚገትርሽ? ቶሎ ብለሽ ሀብሌን አምጪልኝ እንጂ እያለቻት ነበረ። ናዝ ግራ ግብት ብሏት ቀሚሷን ልታመጣላት ወደ ውስጥ ገብታ ቀሚሶቿን ስትፈልግላት አሁንም ቢሆን ናዝ ሀብሌን አምጪልኝ ብላ በአንድ በኩል ውጋት ስትሆንባት ነበረ። በዚህ ሁኔታ ኢንጂላ ልክ እንደ አሻንጉሊት ስትጫወትባት ሙሉ ቀሚሶቿን አመጣችላት። ቀሚሶቿን ካመጣችላት በኋላ ግን አልወደድኩትም፣ በፍጥነት ሂጂና አዲስ ቀሚስ የተሰራል አምጪልኝ እያለቻት ነበረ። ናዝ ግን ቀሚሱ እኮ ላይደርስ እኮ ይችላል፣ ምናልባት ነገ ብታረጊውስ እያለቻት ነበረ። ነገር ግን ናዝ አይሆንም እያለች ነው። ከዛም በኋላ ኢንጂላ ልትወጣ ስትል ቆይ ቆይ ነይ አንድ ጊዜ ትላትና እንድትቀርባት ታረጋታለች። እንደማላምንሽ ታውቂያለሽ አይደለ? በዚህ ጉዳይ አላምንሽም፣ የሆነ አይጥ ነገር ነሽ እያለቻት ነው። እጇን ጭምቅ አርጋ ይዛ በፍቅር ጉዳይ እንደማታምናት እየነገረቻት ነው። ከዓመታቶች በፊት ኤንጂላና መቴ በመካከላቸው የሆነ ነገር ነበረ። ይህንን አሁን ናዝ ታስታውሳለች። ስለዚህ እንደ ዋዛ መታየት አይሆንም። ቶሎ ብለሽ ቀሚሴን አምጪልኝ አትፍዘዢ ብላ አሁንም እያጣደፈች አልነበረም። ቶሎ ብላ ናዝ ቀጥታ ጫሟን እየቀየረች እያለቀሰች ነበረ። ነገር ግን መቴን አስታወሰችው። ልጅ እያለች እንኳን ስታለቅስ እሱ የተደበቀችበት ቦታ መጥቶ እንባዋን ሲጠርግላት ነበረ። መቴም ቢሆን ቱርክ ደርሷል። ናዝን በሆነ መንገድ surprise ለማድረግ ይፈልጋል። ከጅምሩ ኤንጂላንም ረስቷን ነበረ። ኢንጂላ ቀሚስ ወደምትገዛበት ቦታ ደረሰች። ቆንጆ ቆንጆ ቀሚሶችን ብላ ለናዝ እየመረጠችላት ነበረ። እግሯን በጣም እያመማን ነው። ስለዚህ ጫማዋን አወለቀችውና ባዶ እግሯን ትሆናለች። ከዛም መቴ ይመጣል። እየገባ እያለ ጀርባዋን ሰታ የቆመችውን ኢንጂላን ባዶ እግሯን ሆና ተመለከታት። በጣም ገረመው። ከዛ ዝም ብሎ እየተከተላን ነበረ። በሄደችበት ቦታ በሙሉ እዛ ውስጥ ሆኖ ሲከታተላት አስተናጋጁ አገኘችው። እንኳን ደህና መጣ፣ መረዳ ነገር አለ ብላ እየጠየቀችው፣ በዚህ አጋጣሚ ደግሞ ኢንጂላ ለናዝ ቀሚስ ከመረጠችላት በኋላ እንዴት ነው ምናልባት እኔና እሷ ሰውነታችን ስለሚቀራረብ ለእኔ የሚሆነኝ ለእሷም ይሆናታል ብላ ልትቀይር ወደ ውስጥ ገባለች። ወደ ውስጥ ገብታ ቀሚሷን እየቀየረች መቴ በር ጋር ቆሞ እያወራን ነበረ። ሲያናግራት አፏን ይዛ ነበረ ለማልቀስ የደረሰችው። መቴ እንዴት ሊመጣ ቻለ? እንዴት እዚህ ያገኘኝ ብላ ራሷን እየጠየቀች ነው። ነገር ግን ቀሚሷን ቀይራ እየወጣች ቤሊንግ የመቴ እናትን ብትሆን መቴ እንዴት እኔ ጋር ሳይመጣ ቀጥታ ወደ ነናዝ ቤት ያመራል ብላ እየተበሳጨች ነበረ። ኢንጂላ ለናዝ የመረጠችውን ቀሚስ እሷ ራሷ ልትለካ ወደ ውስጥ እየገባች ነበረ። ወደ ውስጥ እንደገባች እሱም ቢሆን የሆነ ልብስ መርጦ ልብሱን ሊቀየር ወደ ውስጥ ሊያመራ ነበረ። በድንገት ውስጥ ኢንጂና እንዳለች ያረጋገጠው።
በድንገት ውስጥ ሰው እንዳለ አላወቀም ነበረ። እሷን ያስደነግጣታል። እሷ እንዳለች ካወቀ በኋላ ግን ይቅርታ እየጠየቃት ነው። በሩ ጋር ቆሞ ይቅርታ ሲጠይቃት ኢንጂና በጣም ስለደነገጠችና መቴ መሆኑን ስላወቀች በዝምታ እንደቀጠለች ነው። ምንድን ነው ወይ ደህና ነኝ በይኝ ወይም ደግሞ እሺ በይኝ የሆነ ምልክት ስጭኝ እያለ መቴ ስለ ሁኔታዋ እየጠየቃት ነበረም። ብዙ ካሰበች በኋላ እሺ እያለችው ነው። በሌላ በኩል የመቴ አክስት የሆነችው ቤሊን ለሁሉም እየደወለች ነው። መቴ ዛሬ እንደመጣ እያሳወቀች ነበረ። በዚህ አጋጣሚ ደግሞ የመቴ እናት እየጮኸች ሰፈር እየበጠበጠች ነበረ። ቤት ውስጥ ሆና ያዙ ልቀቁኝ ብላ ከእህቷ ጋር ስትጣላ ቤሊን እየመጣች ነበረ። ዛሬ እኮ ልጅሽ መጥቷል። በልጅሽ ፊት እንደዚህ ነው የምትቆሚው? ዛሬ ምሽት አብረሽን አትሄጂም? የልጅሽን ሙሽሪት አታያትም? ብላ እየጠየቀች ነበረ። በዚህ አጋጣሚ የመቴ እናት ደንገጥ ብላ ዝም ብላ እህቷን ታያታለች። ቤሊን እህቶቿን እየታዘበቻቸው እችን ሴት አረጋጓት ወይ ደግሞ ሐኪም ቤት ውሰዷት እያለች ነበረ። ነገር ግን ጉልተን በጭራሽ እኔ ሐኪም ቤትም መሄድ አልፈልግም፣ መድኃኒትም አልፈልግም ብላ ድርቅ ትላለች። ትንሽ የአእምሮ ችግር አለባት። እህቶቿ አይዞሽ እያሏን ነበረ። ነገር ግን ኢንጂና ችግር ውስጥ ገብታለች። ኢንጂና ልቧ በጣም እየመታ ነው። በጣም ፈርታለች። ልብስ የቀየረችውን በመስታወት ለማየት ስትመጣ አጠገቧ መቴ እየቆመ ነበረ። አዎ ቀለሙን ወድጄዋለሁ፣ በጣም ያምራል፣ አንቺ ላይ ይደብሻል፣ ደሞ መወደው ቀለም ነው እያላን ነበረ። ስለ ቀሚሷ አስተያየት ሲሰጣት የነበረው አንቺ ላይ ይህ ቀሚስ በጣም አምሮብሻል እያለ እየነገራት፣ በዚህ አጋጣሚ አመሰግናለሁ ብላው ወደ ውስጥ ትገባለች። ወደ ውስጥ ከገባሽ በኋላ እያለቀሰች ነው። በአንድ በኩል የቤሊን አባት ተቀምጦ እያሰበ ሴት ልጁ ወደ እሱ እየመጣች ነው። አባዬ ምንድን ነው የሚያስጨንቀ? እንደዚህ ማሰብ የለብም፣ የመቴ መምጣት ለሁሉም ነገር መፍትሄ ይዞልን ይመጣል እያለችው ነበር። ስሜ ምንም ቢሆን ምንም ያ ሰውዬ በጭራሽ የኔ ልጅ አይጠጋትም፣ እኔ ደግሞ ነግሬዋለሁ እያለ ነበረ። አቴፍ ተብሎ የሚጠራው የናዝ አያት ከሱ ሴት ልጅ ጋር የሆነ ግንኙነት አለው። እኔና እሷ እንፋቀራለን ብሎ ነግሮታል። ነገር ግን የመቴ አያት አይሆንም እያለ ነው። በጭራሽ ሁለቱ አንድ ላይ መጣመር ስለማይችሉ አሁኑ ናዝንና መቴን አጋብተን ይህን ጭቅጭቅ እናብቃው እያለ ነበረ። በፍጹም ይህ ጨዋታ እንደማይሰራ እያስረዳ ሚስቱ ትመጣለች። ሚስቱ ከቤሊን ጋር የሆነ ጠል አለባት። በድንገት አባቷ ተነስቶ ከሄደ በኋላ የሚገርም ነው መቼስ ያ ሰውዬ የማየውን ነገር አስቦ እንደምን እርግጠኛ ነኝ ትላታለች። ቤሊን ከእሷ ጋር መስማማት ስለማትችል ምንም ሳትመልስላት ትታት ትሄዳለች። ኢንጂናን ብትሆን ቀሚሷን ከቀየረች በኋላ መቴ በውጭ በኩል እንዳለና እንደሌለ ካረጋገጠች በኋላ ወደ ውጭ ትወጣለች። ቀስ ብላ ከክፍሉ እየወጣች እያለ ነገር ግን እሱን ራሱ እያገኘችው ነበረ። እሱን ካገኘችው በኋላ ግን እኔ እንዴት ነው አስጠላለሁ እንዴ አላስጠላም አይደለ ብሎ እየጠየቃት ነበረ። መቴ በየመንገዱ ሴቶች ሊተዋወቁት የሚፈልጉት ወንድ ነው። ነገር ግን ኢንጂናውን ፊት እያሳየችው አይደለም። ስለዚህ እንዴት ነው ሁኔታ ጥሩ አይደለም ወይ ብሎ እየጠየቃት፣ እሷ ግን ኧረ ጥሩ ነህ እያለችው መንገዷን ትቀጥላለች። ነገር ግን እሱ ለሆነ ሰው ቀሚስ መግዛት ስለምፈልግ እባክሽ አማክሪም ብሎ እየጠየቃት ነበረ። እባክሽ አማክሪም ብሏት ቀሚስ እንድትመርጥለት ይጠይቃታል። የሆነ ቀይ ቀሚስ ትመርጣለች። በጣም አስፈላጊ የራት ዝግጅት እንዳለበትም እየነገራን ነበረ። ቀሚሱንም እሷ ሞክራው እሷ ላይ እንዲያዩ ይጠይቃታል። ቀሚሱን ለብሳው መጣች። ለብሳው ከመጣች በኋላ ውበቷንም ቀሚሱንም እያደነቀ ነበረ። ቀሚሱ ምን ያህል እሷ ላይ ሆኖ እንዳማረ እየነገራት ነው። ከዛም አመስግኗት ሊለያን ነበረ። ነገር ግን እንደገና ተቀምጠን ሻይ ቡና ለምን አንልም ያላት፣ እሷ ግን ጊዜ የለኝም ደህና ሁን እያለችው ነበረ። ዛሬ ምሽት እሺ ለራት እንገናኝ ብሎ አስደነገጣት። እሷ ግን ዛሬ ምሽት ልዩ ፕሮግራም አለብኝ ብላ ነበር እንዴ ብላ እየጠየቀችው ነው። ቢሆንም ግን ከአንቺ ጋር ከመሆን አያግደኝም ችግር የለም እያላን ነበረም። አሁንም ቢሆን ኢንጂና በጣም ፈርተዋለች። በናዝና በሱ መሃል ጣልቃ አትገባም። ስለዚህ ትታው ልትሄድ ስትል ይኸው አድራሻ ስልክ ቁጥሬ በዚህ ደውይልኝ ብሏት ቀጥታ ሱቁን ለቃ እየወጣች ነበረ። ኢንጂና ከልቧ የምታፈቅረውን መቴ ልብስ ቤት አግኝታው ለደቂቃዎች ያህል አብረው ስታወራ እየረፈደ ነበረ። ናዝ ቦግ ብላ እየጠበቀቻት ነው። ናዝ ጸጉሯን እየተሰራች አጠገቧ ኢንጂና መታ ጥፍሯን እየሰራቻት ነበረ። እንዴት ነው አላማረብኝም ብላ ትጠይቃታለች። ኢንጂና አምሮብሻል ብላ ስትነግራት ከልብሽ ሆነሽ ተናገሪ፣ አምሮብኛል አላማረብኝም ብላ ታደርቃታለች። ከዛም በኋላ ደግሞ መልሳ እግሬን ማሳጅ አርጊኝ ብላ ስልኳን እየነካካች ነበረ እና መቴ ደወለልሽ እንዴ ትላታለች ኢንጂና። ኢንጂና አሁን መቴን ቀደም ብላ በማግኘቷና የተለየ እንክብካቤ ስላሳያት በናዝ ጭምር መቅናት ጀምራለች። በናዝ እንደዚህ አይነት ቅናት ውስጧ ሲመጣ ናዝ ምንም እየጠረጠረቻት ሁላ አልነበረም።
ናዝ ዝም ብላ መልስ ትመልስላታለች። እኔ አላነሳለትም እያለች እያሾፈችም ነበረ። በዚህ ምክንያት ደግሞ ኢንጂና ትበሳጫለች። አሁን እንኳን ጥፍሯን እያሳመመች አልነበረም። መቴ ከደቂቆች በኋላ ቤቱ ይደርሳል። እቤቱ ሲመጣ አክስቱን ሁሉንም ሰላም እያላቸው ነበረ። አክስቶቹን አግኝቶ ሰላም እያላቸው እስካሁን ድረስ እናቱን አላገኛትም። የእናቱ ነገር ከጅምሩ ታውቆታል። ከዛም ይቀጥልና አያቱን እያናገሩ ነበረ። አያቱን ቀጥታ ሲያገኘው አያቱ ፊት ለፊት ሁሉንም ነገር ሊነግረው እየሞከረ ነበረ። በጣም እልህ ስለገባ ሴት ልጁን ላለማጣት ይፈልጋል። ይህን ነገር ቶሎ እንቋጫው ሲል ነገር ግን ቤሊን ኧረ እባካችሁ ተረጋጉ እናንተ ሰዎች፣ ልጁ እኮ ገና መምጣቱ ነው ብላ እያስቆመቻቸው ነበረ። ቢሆንስ ነገር ግን ቀደም ብለን እሱን ማስጠንቀቅ አለብና ታዲያ በኋላ ሌላ ችግር እንዳይፈጠር ትላለች የቤሊን የእንጀራ እናት። እንደዚህ እየተባለ ፉክክሩ እንደቀጠለ በድንገት የመቴ እናት ጉልተን በመስኮት በኩል ልጇን እያየችው ነበረ። ወደ ታች ወርዳ ልጇን ዝም ብላ መታዘብ ጀመረች። ከዛም በኋላ ቀስ ብላ ነበረ ቤሊን እያት እዛ ጋ ማን እንደመጣ ተመልከት እያለችው ነበረ። ወዲያው ዞር እያለ ነበር መቴ። መቴ ዞር ብሎ ሁሉንም ሲመለከት እናቱን ያያታል። እናቱን ለማቀፍም ፈራ። ነገር ግን ሄዶ ዘሎ እያቀፋን ነበረ። እሷም ብትሆን በጣም ደስ ያላት ትመስላለች። ነገር ግን መቴ በእናቱ ተስፋ የቆረጠ ይመስላል። ካቀፋት በኋላ የሆነ ነገሯ ልክ እንዳልሆነ ስለገባው እምባ እየተናነቀው እየራቃን ነበረ። ናዝ ቅድም የመጣላትን ቀሚስ እየሞከረችው ነው። ቀሚሱን አደረገችው። ቀሚሱን ስታረገው ግን ልክ አልነበረም። ኢንጂና አውቃ ይሁን ሳታውቅ ግራ የገባት ናዝ ምን ነክቶሽ ነው ቀሚሴን ያበላሽሹ እያለቻት ነበረ። ኢንጂና ግን ሁሉንም ነገር አረጋግጬ ነው የገዛሁት፣ ምንም ችግር አልነበረውም ብላ መከራከሯን ቀጠለች። ኢንጂና በባዶ ለፍታለች። ምክንያቱም ናዝ አታምናትም። ናዝ በጣም ስለተናደደች በጥፊ እየመታቻት ነው። በጥፊ ታጮላትና አልጋዋ ላይ አስተኝቷት እየደበደበቻት ነበረ። በዚህ መንገድ ስትደበድባት በድንገት ናዝ አንገቷን ስትመለከተው ሀብሏ የለም። የማጂክ ሀብሌ ጠፋብኝ ብላ በንዴት መፈለግ ጀመረች አልጋው ላይ። ወዲያው ነበረ ኢንጂና ሀብሏን ያገኘችው። ነገር ግን ሀብሉ ላይ የነበረው ፈርጥ የለም። ሀብሉን ሀብል ያደረገው ፈርጡ ነበረ። ስለዚህ ፈርጡንም አምጪ ብላ ልትበላ ደረሰች። ኢንጂና እዛው አልጋ ላይ ቶሎ ቶሎ ብላ ትፈልግና ወዲያው እያገኘችው ነበረ። ድንጋዩን አንስታ ብትሰጣትም ነገር ግን ሰባበርሽብኝ ብላ እንደገና እየደበደበቻት ነበረ። እናቷ የመጣቸው የናዝ እናት ከመጣሽ በኋላ ሁለቱን ገላግላቸው ኢንጂናን ውጪልኝ እያለቻ ነበረ። ኢንጂና የናዝ ነገር በጣም አስፈርቷት በአንድ ጊዜ አውሬ ስትሆንባት ደንግጣ ለቃ ትወጣለች። የናዝ እናት ከመጣች በኋላ ምን ነክቶሽ ነው ብላ ስትጠይቃት እናቷንም ውጪ እያለቻት ነበረ። የናዝ እናት ጭንቅ ብሏት ወደ መኝታ ክፍሏ እየመጣች የገዛ በኋላ ሌላ ሴት እያወራ ነበረ። ከሌላ ሴቶች ጋር ግንኙነት አለው። ልክ እንደመጣች ችግር አለ እንዴ እያለ እየጠየቃት ነበረ። ፊቱን ክሬም እየተቀባ ወጣትነቴን እመልሳለሁ ብሎ እየነገራት፣ እሷ ግን ብዙ የሚያስጨንቃን ነገር አለ። ኢንጂና መኝታ ክፍሏ ተቀምጣ አንዲት ሰራተኛ መጣ ለምን ከዚህ ቤት አትርቂም ቢበቃሽ አይሻልም ወይ ብላ እየጠየቀቻት በድንገት አክስቷ መጣች። ሞገደኛው አክስቷ ከመጣች በኋላ ምንድነው ችግርሽ? የራስሽን ህይወት አትኖሪም እንዴ? ምን ቤነሽ አንቺ በሰው ጣልቃ ምትገቢው እያለቻት ነበረ። ኢንጂና ስለምን እንደምታወሪ አላቅም እያለቻት ነው። ነገር ግን አክስቷ ስሜቷን ጠንቅቃ ታውቃለች። ይኸውልሽ አትልፊ፣ በፍቅር መውደቅ በጣም አስቸጋሪና ፈታኝ ነው። ህይወትሽ እንዳታበላሹ። ይኸውልሽ ከኔ ምንም ነገር መደበቅ አይጠበቅብሽም እያለች እየነገረቻት በድንገት ናዝ እየመጣች ነበረ። ናዝ ጠቆር ያለ ቀሚስ አድርጋለች እና ቀሚሴ እንዴት ነው ብላ እየገለማመጠቻት ስታያን ነበረ። ከዛ እንዴት ነኝ ንገሪኝ፣ ቆንጆ ሆኛለሁ ወይ ብላ ጠይቃታለች። አሁንም ኢንጂና ልፋቷ እንደቀጠለ ነው። ቆንጆ ነሽ ብላ ስትነግራት ድገሚና ንገሪኝ ብላ እያስለፈለፈቻት ነበረ። በዚህ መንገድ ናዝ የኢንጂና ስሜት ላይ ተጫውታ ዛሬ መቴ ምሽት ላይ መጥቶ surprise ያደርገኛል፣ ሁለታችን በጣም ነው የምንዋደደው እያለቻት ነበረ። አንድ ምክር ልስጥሽ፣ በቀላሉ በፍቅር እንዳትወድቂ፣ በጣም ትሰቃያለሽ። የምሬን ነው ምልሽ። መቴ የኔና የኔ ብቻ ነው፣ ከልጅነታችን ጀምሮ አንድ ላይ ያደግነው ብላ ትፎክርባታለች። ኢንጂና ሲጨንቃት ይቅርታ እየጠየቀች አልነበረም። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።